ሰላም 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 ሀና ማሩ ቤተሰቦች እንዴት ናችሁ? ሁሌ ሰላም፣ ሁሉ መልካም፣ ሁሉ ሰላም። እኛ ጋር ሁሉ ሰላም፣ ሁሉ መልካም ነው እና ዛሬ ሀናን prank ላረጋት ነው እና አንቺ ወሬኛ እማልሰማ መሰልሽ ወይ እኔ ጋ እየመጣሽ ሌላ ሌላ ነገር የምታወሪው? በቃ ጠብ አርጌ ነው። እናንተ በ like በ share እያረጋችሁ አብረን እንደግ። እንደዚህ የምትፈልጉ ሰዎች ዩቱባቸው ትንሽ ሄደት ያላለ እኛ እህታችሁ ወንድማችሁ ዝግጁ ነን። አንዳንድ ቪዲዮ ርዕስ ካላችሁ ችግር የለም። በቀን አንዳንድ ሁለት ሁለት ሰው share አረጋለሁ ብያለሁ ማለት ነው እና ይቺ ቃሌ ነች ማለት ነው። ስለዚህ አብረን እንደግ ቤተሰቦቻችን እንላለን። ዛሬ prank ነው የምናረጋት። ያለውን ነገር አብራችሁ አንድ እንዳስቁ።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የሀና ማሩ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኛ እጅግ በጣም ደህና ነን። እንግዲህ በኤፍሬም የጀመርነውን prank የማድረግና ቪዲዮን የመስጠት ስራ ዛሬም በሀና ልንደግመው እንሆ ፕሮግራሙን እያዘጋጀን እንገኛለን። ዛሬ ሀናን እንግዲህ ሀና በጣም ጥሩና የዋህ እህታችን ናት። በጣም ብዙዎችን የምትረዳ የምታግዝ፣ በስራዋም በጣም ጠንካራ የሆነች ልጅ ናት። ለማደግ ያላት ጉጉት በጣም ደስ ይላል። እንደዚህ አይነትን ሰው ደግሞ ባለን አቅም በምንችለው መጠን support ብናደርግ በጣም አሪፍ ነው። ምክንያቱም support ያደረጋችሁ ሰው የሆነ ቦታ ደርሶ ስታዩት እናንተ በጣም ትደሰታላችሁና ማለት ነው። ስለዚህ እኛም ዛሬ ሀና ማሩን support ለማድረግ በምንችለው መጠን ይሄ ቪዲዮ ታይቶ እሷን ይቀይራታል ሳይሆን ያው በምንችለውን ነገር ጋንም በጠጠር ይደግፉታል እንደሚባለው የምንችለውን ነገር የተወሰነ ነገር ለማድረግ prank አድርገናት ቪዲዮውን ለእሷ ልንሰጣት ነው ማለት ነው። Prank የምናደርገው ደግሞ እንዴ ነገር ለምን ወዲያና ወዲህ ታምታቻለሽ አንቺ ለምንድን ነው እንደዚህ የምታደርጊው ምናምን ብለን ነው እንትን የምናደርጋት። ስለዚህ ሀንቾ ናት። ሀንቾ እንግዲህ serious ሆና ለማውራት በጣም ጎበዝ ስለሆነች እየደወለች ነው አሁን።
ወይ ወይ ስሚ፣ በጣም ተቀይሜሻለሁ። በጣም ዝም ብዬ እስካሁን ያወራሁሽ እስካሁን ዝም ብዬ ያወራሁሽ እኮ አውቄ ነው። ገባሽ አይደል? አንቺ ግን ትልቅ አይደለሽም እንዴ? ነገር ከዚያና ከዚህ የምታወዳዲ የምታመላልሽው በጣም ከአንቺ ይሄን አልጠብቅም።
ምንም እንደማላመላለስ 100% በራሴ እተማመናለሁ።
እና እዚያ ሄደሽ ምንድን ነው ያወራሽው? እኔ አሁን ወጥቻለሁ ከብርሃኑ ጋር ማለት ነው። ለብርሃኑ ምንድን ነው ያወራሽው? ምንድን ነው ያወራሽው? ክትና እኔ አረ ዝም በይ። እኔ ጋር ስትመጪ ሀንዬ ሞክሼ፣ ሀንዬ ሞክሼ፣ ሀንዬ ሞክሼ ታያለሽ። እኔ serious ነው የማወራሽ።
ትመጣለች ጠብቃት አልኩት።
Serious ነው የማወራሽ። አይ ይሄ
ኧረ ብርሃኑ ቢኖር ራሱ ችግር የለውም። እኔ በጣም ተጠንቅቄ ነው ማወራው፣ ማወራውን አውቃለሁኝ ሲጀምር።
ሂጂ ብለሽኝ መጥቼ አጣሁት። ግን ከአንቺ ጋር ከእሱ ጋር ምንድን ነው ያወራሽው? ሲያወራ ሰማሁት።
የፍቅር ጥያቄ ነው። ኧረ ምንም አላወራንም ገኒ።
ኧረ አንቺ አቀልጅ። እኔ ከምሬ ነው የምነግርሽ።
እንዴ ማርያምን ገኒ እኮ እኔም የምሬን እኮ ነው። ባወራ ራሱ እኔ ሀበሻ ነኝ። ሀበሻ እኮ ቡና ጠርቶ ሂዶ አለምነሽን ጥሯት እስኪ ዛሬ ደብሮኛል ብሎ ሲያወራ የሚውል ህዝብ መሀል ተወልጄ መቼም እኔ የአውሮፓ አስተሳሰብ አይኖረኝም። ግን ደግሞ እንደዛም ደግሞ ብትይ ደግሞ እኔ ምንም ነገር እንደማላወራ አውቃለሁኝ። በራሴ 100% እተማመናለሁ።
ተይ።
አማሩ እንደዚህ ብላለች የሚልሽ አንድ ሰው ካመጣሽ በቃ እኔ በውሸታም መዝገብ መዝግቢኝ።
ተይ አሁን ደውዬ እሺ ደውዬ ማለት ነው እሱ ጋር ያለኝን ለካ በስመ አብ ወወልድ ወመንፈስ። እኔ ሴቶች እንደው ለምንድን ነው እንደዚህ ኝቅ አድርገው እንደ ማስቲካ የሚይዙኝ አላውቅም። እንዴ እኔ ጥሩ ሰው ነሽ ስል ሌላ ነገር ሌላ ያልጠበቅኩት ነገር ነው ያገኘሁት። እንዴ
ጥሩ የሚሆን ጥሩ ብለን የምናስበው ከፈጣሪ ጋር የተገናኘ ሰው ብቻ ነው። እኛ ጾምን የማንጾም ሰዎች ጥሩ ሰው ነን ብለን ራሳችንን አንደመድም። ግን እኔ ምንም ነገር እንዳላልኩ አሁን ምን ተፈጠረ ነው የተፈጠረውን ነገር ንገረኝና ጥፋት ካለብኝ ይቅርታ ጠይቅሻለሁ።
እንዴ አወራ ስሚ፣ እኔ አንቺ ያጠፋሽውን ከራስሽ ታውቂያለሽ። እኔ እንድነግርሽ አትጠብቂ ሀና።
እኔ እንድነግርሽ አትጠብቂኝ።
ማርያምን እኔ
እኔ ማርያምን አትበይ።
ምንም ያጠፋሁት ነገር የለም። ምንም ያወራሁት ነገር የለም። እንደውም አይገርምሽም? ምንም ያልኩት ነገር የለም። ያልኩት ነገር ራሱ ቢኖር አልኩሽ እኮ።
ስሚ፣ እኛ እንድንጣላ ያደረግሽው ነገር እኮ ሂጂ እንደገና ሂጂ ብለሽኝ ስታበቂ እኔን ለምነሽ እዚህ ጋር እየመጣች ነው በር እንዳትከፍት ብለሽ ያልሽውን እንትን text ነው ያየሁበት።
ብሎ ወሬ አያወራም። ሆይ ማርያም፣ ብርሃኑ እንደዛ አይልሽም። ሲቀጥል ደግሞ እኔ እየመጣች ነው መሄድሽንም አላውቅም እኮ ገኒ። ግን እርግጠኛ ነሽ? የምርሽን ነው?
እርግጠኛ ነኝ። እኔ ሄጀም አሁን ማለት ነው አሁን ሄጅ እዛ ነበርኩኝ። በር ገፍትሮ ማለት ነው እሷ ያለችኝን በስ text ኡን ቁጭ ብሎ ሊያጠፋ ሲል ነው ያየሁት ማለት ነው። ከኔን ሂጂ ትያለሽ፣ እሱን ደግሞ በር እንዳከፍት።
ኧረ ማርያምን፣ እኔ ማርያምን ማርያምን አገናኘኝ እሱን። ማርያምን እኔ እንደዛ መሄድሽንም አላየሁም።
እንዴ የኔ ስልክ እኮ ቀጭን ሽቦ፣ የኔ ስልክ ስልክ አለው አይደለ? ስሚኝ፣ የኔ ስልክ እኮ ቀጭን ሽቦ አይደለም፣ ስልክ አለው፣ በራሱ መደወል ትችያለሽ። የኔ ስልክ እኮ ቴሌ አይደለም፣ አመላላሽ አይደለም። ይቅርታ፣ ከአሁን ሰዓት ጀምረሽ እንድትደውይልኝ አልፈልግም። አታቂኝም፣ አላቅሽም።
እሺ ገኒ ይኸውልሽ፣ እሺ ችግር የለውም እሱ እኔ አለመደወሉ ችግር የለብኝም። ግን አንድ ነገር ልንገርሽ፣ እርግጠኛ ነሽ?
ምንም አምኜበታለሁ።
አምነሽበታል?
በቃ ወይኔ።
ብርሃኑን አገናኝ፣ እኔ ብርሃኑን ጠይቀዋለሁኝ።
ደውይለት በስልኩ፣ በእኔ ሳይሆን ደውይለት። ከቤቱ አይደለሁም፣ መንገድ ላይ ነኝ፣ ታክሲ እየጠበቅኩ ነው። እግዚአብሔር ይስጥህ።
እኔ አልደውልለት። ለምን እንደማልደውልለት ታውቂያለሽ? ገኒ ይኸውልሽ፣ እኔ ነገሮችን አስቤ ተጠንቅቄ ማንም ሰው ጋር ሳወራ እኔ ሰው መርጬ ነው የማወራው። ሲቀጥል ማውራት ያለብኝን ተጠንቅቄ ነው የማወራው። ሁለተኛ ነገር
ጋቢ መሰለሽ እንዴ? ነጠላ መሰለሽ እንዴ ሰው የምትመርጪ?
ደግሞ ይቅርታ ጠይቅሻለሁ።
ነጠላ መሰለሽ የምትመርጪ ወይ ጋቢ መሰለሽ?
አዎ፣ እኔ ዝም ብዬ ማንም ሰው ስላወራኝ አላወራም። ለምሳሌ አዎ፣ እኔ ከብርሃኑ ጋር አወራለሁኝ። የሚቸግረኝን ነገር ጠይቀዋለሁ። ሀሳብ እንዲሰጠኝ ቻናሌ ችግር ካለው ይልኝ ብዬ አወራዋለሁ።
እና ታዲያ እኔን እንደዛ ብለሽ የምትይው ለምንድን ነው?
አንቺን የሚጎዳሽ ግን አንዲትም ነገር አውርቻለሁ ብዬ አላስብም። ያወራሁት ነገር ደግሞ ካለ ደግሞ ማለት ነው እኔ ይቅርታ ጠይቅሻለሁኝ። በይቅርታ ታልፊኛለሽ፣ አለቀ። ምክንያቱም ሰው እኮ ነሽ አንቺ ራሱ ምንም ማካበድ አይጠበቅብሽም።
በስመ አብ፣ ሰው እናንተ ያመናችሁ ሰው እንደዚህ ሆኖ ስታገኙ ምንድን ነው?
ግን ገኒ prank እያደረግሽኝ ነው።
ምንድን ነው እንትን prank የደለው እንትን ስር ይተኛል አሉ። መንገድ ላይ ታክሲ እየጠበቅኩ ነው።
እኮ በቃ አሁን ስልክሽ እንዳይወሰድብሽ አንቺም ተረጋጊ። እኔ ምንም የተፈጠረ ነገር የለም። የተፈጠረ ነገር ካለ ደግሞ እኔ ደውዬ አወራዋለሁኝ እሱን ማለት
እኔ ጋር ሁለተኝ ከዛሬ ጀምሮ በቃ እንትን ያለ ነገር በቃ እኔ እንድትደውይልም አልፈልግም።
አንዲት ነገር አውርቶሽ ስሚኝ፣ እኔ ሰው መርጬ ነው የምቀርበው። ማውራት እንኳን ያለብኝም መርጬ ነው የማወራው። አንደኛ ለምን እንደሆነ ታውቂያለሽ? ከዚህ በፊት የሆነ ነገር ብዬሽ የሆነ ነገር ብሎሽ ቢሆን ኖሮ አንድ ነገር ብሰማ ከእሱ ጋር ማውራት ያለብኝን ነገር አቆማለሁ። ይሄ የኔ
Hello, hello፣
ባትጣይ መልካም ነው። ደግሞ ጸብ የሚያመጣ ምንም ነገር የለም። የተጣላ ነው ማለት ይሄን ያክል ጸብ የሚያስነሳ ነገር የለም እኮ ገኒ።
ችግር የለም። በቃ እግዚአብሔር ይስጥሽ፣ እመቤቴ ትሙላልሽ፣ ቅዱስ ገብርኤል ያሰብሽውን ይሳካልሽ። እኔ በቃ ሰው የለም በቃ።
እደውልልሻለሁ መልሼ።
Prank ነው።
ማርያምን እኔ
ቀልቃላ እንዲህ ነው የሚያደርግሽ።
እናንተ ምን ሆናችሁ ነው? እኔ prank ም እየመሰለኝ ነው። መድኃኒዓለም ምናምን ፈጣሪ ስም ደግሞ ስትጠሪ እውነትም እየመሰለኝ ነው። ምክንያቱም ብርሃኑ እኔ ከሌላ ሰው ጋር ብገኝ okay አምንሻለሁ፣ ግን ከብርሃኑ ጋር 100% እኔ እርግጠኛ ነኝ ብርሃኑ እንደዚህ ወሬ እንደማያወራ። ራሱ ቢኖር እንኳን ወሬ እንኳን ቢኖር ብርሃኑ አያወራም። እኔ የሆነ ወሬ ከሰማሁብሽ አልቀርብሽም ደግሜ ራሱ ማለት ነው።
ሰራንልሽ፣ በስመ አብ አገኘንሽ።
ደግሞ ጠረጠርኩኝ። ውጪ ነኝ ስትይኝ ስልክሽ እንዳይ በቃ prank እያደረገችኝ ነው ያልኩህ ውጪ ነኝ ስላልሽኝ ነው።
እኮ እናመሰግናለን።
Prank እያደረገችኝ ነው ያልኩህ። ሚሊየን ሰው ሞቶ ቢደወል ራሱ አታነሺም።
ስልክ ሚሊዮን ሰው ቢሞት አዋላ ጉሮሮዬ ነው። እሱንማ አላነሳም።
ቀምሳለች እዚህ በፊት እንዴ።
ደግሞ ብርሃኑ ላይ ደግሞ እኔ 100% እምነት አለኝ። ብርሃኑ እኔና ብርሃኑ ያወራነውን ነገር ብርሃኑ እንደማያወራ በብዙ መንገድ አይቼዋለሁኝ።
ሌላ ሰው ብትኝ ምናልባት okay፣ አላወራምም፣ ግን ሌላ ሰው ብትኝ እጠራጠራለሁ።
አመሰግናለሁ።
ምናልባት አውርቼ ይሆን እንዴ እላለሁ። ደግሞ አላወራም። ደግሞ ገነት አንቺ ስንት ቀን ነው ከኔ ጋር ስልክ ስታወሪ? እኔ አሁን opposite የሆነ ነገር አውርቼ ታውቂያለሽ? ሰምተሽ ታውቂያለሽ? እኔ ማውራት ያለብኝን ጠንቅቄ አውቃለሁ። የሚገርመው ነገር
እኔም ጠንቅቄ አውቃለሁ። ሰዎች አንዳንዴ እኮ ጠንቃቃ ያደርጉሻል ማለት ነው። ተጠንቅቄ ነው።
ለምን እንደሆነ ታውቂያለሽ?
አዎ።
ጠንቃቃ እንድትሆኝ የሚያደርግሽ ጊዜው YouTube ነው። YouTube አንደኛ፣ ሁለተኛ ደግሞ ጊዜው ሰው record ያደርጋል። በፊት እኔ አወራለሁ የፈለግኩትን ነገር በነፃነት፣ ግን አሁን ግን አላወራም። በተለይ ያ record ኦች እናንተ ጋር ከሰማ በኋላ ለካ record ይሄ ነገር አለ እንዴ ብዬ okay ብዬ በቃ ጠነቀቃለሁ ሳወራ።
አዎ እና እግዚአብሔር ይስጥልን፣ እናመሰግናለን ላለን ቆይታ ሀንዬ የኔ ውድ ኑሪልኝ፣ ረጅም እድሜና ጤና ይስጥሽ ነው የምለው የኔ ማር የኔ ውድ። ትንሽ ቆሌሽን ገፈፍንሽ፣ ገፈፍ ገፈፍ አድርገንሻል። ደግሞ
ለእሱ አልደውልለትም ነበር አሁን
እኮ
ሁለተኛ ሲደውልልኝ አላነሳለትም ነበረ።
ኧረ እባክሽ።
ማርያምን አልጠይቀውምም አላነሳለትም ነበረ። በቃ ወይም ደግሞ ግን ይሄንን ይዤ በቃ
ምን አጠፋሁ እኔ? ስህተት ነው እኮ ይሄ። ሀንዬ ይሄ ስህተት ነው እኮ። ምን አጠፋሁ እኔ? ለምሳሌ እሷ ናት ያለችሽ አይደል? ደውለሽ ማረጋገጥ ግድ ነው። ወይም ደግሞ ስደውል አንስተሽ ያለውን ችግር መነጋገር ነው እንጂ።
ነገር ምንድነው እሷ ያለችኝ ነገር ምን አለ መሰለህ፣ እሷ ያለችኝ በር ዝጋ ብላ ምናምን ያለችውን እኔ አሁን አንተ ቤት ውስጥ እንዳለክ እንደውም እሷ ተናዳ ለእኔ ብላኛለች። ቤቱ ሄጄ ነበር ውስጥ ሆኖ ዘግቶብኛል ብላኛለች። እንደውም ኧረ ተይ ስራ ይሆናል ብዬ እንዴ ያራ ስትል እንዴ እኔ አላልኩማ እኔ ጋር አልደወለችም።
እዚህ ጋር እውነት መሰለሽ አ?
ደግሞ እኔ አንተ አላወራከኝም።
የእውነት የዛን ቀን የነበርኩት እኔ አራብሳ ነው የነበርኩት።
መታ ነበረ።
አራብሳ ነው የነበርኩት የዛን ቀን።
ስራ ነበርኩኝ አላልኩኝ?
እኮ አራብሳ ስራ ነበርኩኝ የዛን ቀን። አዎ።
እና እንዲህ ግራ ገባኝ ማለት እስማ ግን አንተ prank ግን ቆሌ ይገፋል። እውነት ነው።
አዎ prank ከባድ ነው። እንዲያውም የሆነ ማያጠራጥሩ ብዙ ነገሮችን መስራት ይቻል ነበረ። ያው እንግዲህ ስላሳዘንሽን ነው።
ስላሳዘንሽኝ ነው።
እጅግ በጣም እናመሰግናለን። ያው ቪዲዮም ላንቺ ነው።
ኧረ በጣም አመሰግናለሁኝ ከልብ።
አዎ እና እኛም እናመሰግናለን። በጣም አሪፍ ነው። ጥሩ ነው። Prank ያደረግንሽ ደስ ይላል።
ቪዲዮ ላይ እኔ በስማም።
ቪዲዮም ላንቺ ነው። አዎ፣ ስጦታ ነው።
እሺ ከልብ አመሰግናለሁኝ። ሩልኝ አይለያችሁ።
ምንም ማለት አይደለም። አሜን።
የሚያሳስበው በየሳምንቱ አልጋ የሌለው ባልና ሚስት ይመስል የምትለያዩት ነገር ነው።
አሜን። ያው የስራ ባልደረባም እኮ እንደ ባልና ሚስት ይቆጠራል። የሚገርምሽ ዛሬ ሀንዬ ለአንተ መመሰክር ነኝ ብላ ኧረ ተይ ምናምን ስላት መመሰክር ነኝ ለአንተ ብላ ወጥታ ምስክር ስትመሰክር ነበር።
ጸባያችሁን ማናት?
ሽማግሌ
ሀና ናታ። ብርሃኑን የምታገቡ የታደላችሁ ናችሁ። የሚገርመው በጣም ታማኝ ነው።
አሪፍ ነው፣ አሪፍ ነው፣ አሪፍ ነው።
እና ደግሞ
ቪዲዮ ሰርተን እንደዛ ብላ ተይ ያልኳት እንደዛ ብላ ተናገረች።
ሀንዬ እኛ ሀገር ፈስ አልተለመደም ማለት ነው። የሆነ ቦታ ሄደን ስንመጣ ማለት ነው። ባለፈው ጊዜ ሆዳችን ሁለታችንም በጣም አመመን። እኔ በጣም ተመላለስኩ ማለት ነው። ዛሬ ለራሴ ምን በር ነው ወይ እላለሁ። ፈሴ ላጥ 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 ይላል። እንደገና እና ጠዋት ላይ ሲደርስ ጥር አለቀና ብሎ በሳቅ ልብ እንደ ፈረንጅ አለኝ። እንደ ፈረንጅ ነው ፈስ መፍሳት ትንፋሽ ጥሩ ነገር ነው አልኩም ማለት ነው። ይሄ ደግሞ ምንም አያሳፍርም፣ ፈስ አያሳፍርም እንድለምደው ማለት ነው። እና ሀገራችን ብዙ ያልተለመዱ እና ይለመዳ ይሄ ነገር እና ለራሴ ሌሊቱን ሙሉ አስተኛሁም።
ግን ምን አለ መሰለህ ብሪ ማለት አንዳንድ ነገሮች እኛ ጋር አልተለመደም ስትል ደግሞ ብዙ ወደኋላ የሚያስቀሩ ነገሮች አሉ።
እና ፈስ ታዲያ ምን
ማለት እናንተ አሁን አንድ አማራጭ አላችሁ። No ኢትዮጵያ ስላላችሁ አሁን እናንተ በጣም ቻናላችሁ ማደግ ያለበትን ስራ ነው መስራት ያለባችሁ። ቶሎ ማደግ አለባችሁ። የምሬ ነው። ለምን ኢትዮጵያ ነው ያላችሁት። አሁን እኛ አሁን አረብ ሀገር ያለ ሰው ቻናል የከፈተ ሰው አንድ ተስፋ አለው። ምን ተስፋ አለው? ኢትዮጵያ ሲሄድ ያድጋል life ኤ ራሱ ምናምን ብሎ አሁን እኛ የምናስበውን ነው። ገባ? እናንተ ግን ኢትዮጵያ ስለሆናችሁ ያላችሁት በጣም መያዝ አለባችሁ። በቃ ቋሚነት አሁን የተንቢና ላያችሁ ፋሲካ ምናምን አሁን እነሱ በቋሚነት ቪዲዮ ሰሩ አልሰሩ በወር ይወርድላቸዋል ግዴታ Recommend ስለሚያደርግ ቪዲዮ ብዙ ስለሚታይ ያኔ እመቤት ካሳ ራሱ ለእናንተ አሁን ትልቅ ትምህርት ቤት፣ ለእናንተ ብቻ ሳይሆን ለእኔ ራሱ አሁን ትልቅ ትምህርት ቤት እየሆነች ነው።
በትክክል።
ሁኔታዋን ሳያት እህቶቿን አመጣች፣ እንዴት እየሰራች እንደሆነ አየካ። አገርኛ ሰው ይፈልጋል፣ እየታየላት ነው።
እና ያኮ እናወራለን።
ሰው መውሰድ አለባችሁ።
እናወራለን ሀንዬ ልሻለሁ። ያለው ነገር ታውቂያለሽ፣ ያለውን ነገር እንጂ ሁሌ እናስ
ብርሃኑ ማለት ነው። ብርሃኑ ላይ እኔ 100% እተማመናለሁ።
አመሰግናለሁ።
እንደማያወራ ቢኖር ወራ ነገር እንኳን ቢኖር ማለት ነው፣ ቢኖር እንኳን ነው። ገብቶሻል አይደለ? ያወራ እና ይህን ያክል ነው። ደግሞ ሰው ሲበዛ ነው ወሬ የሚኖረው። ሰው ከሌለ እኮ፣ ብዙ ሰው ከሌለ ወሬ አይኖርም። ታውቂያለሽ። በዛ ላይ ደግሞ ብዙ ትማሪያለሽ። አሁን YouTube ስታይ ሁለት ሶስት አራት ሆነው የሚሰሩ ሰዎች ስታይ፣ ከዚህ በፊት የነበሩ YouTuber ኦች ስታይ ብዙ ነገር አሉሽ አሉሽ እንዴት እንደሚመጣ ስለምታውቂ በነገራችን ላይ
በጣም። እና ለራስ ነው።
ጥሩ በቃ እኔ እናመሰግናለን ለነበረን ጊዜ።
ወሬ ደግሞ ግድ ነው። እሺ የላ ብሬ።
እሺ።
Thank you። መልካም ቀን።
እሺ ቻው።
ቻው፣ እናመሰግናለን።
Okay bye። አመሰግናለሁ።
ቻው። እሺ።
ኧረ እኔም ከልብ አመሰግናለሁ።
ውይ።
የተከበራችሁና የተወደዳችሁ የሀና ማሩ ቤተሰቦች፣ እንግዲህ prank ኡን የተከታተላችሁትን ይመስል ነበረ። በጣም በጣም ማስለፍልፈናታል ማለት ነው። በተለይ ሀኒቾ serious ሆና የሆነ እውነት የሚያስመስል አንዳንድ ነገሮች ያው ቢያጠራጥሩም መንገድ ላይ ሁኜ ነው ያልሽው። ብዙ ጊዜ መንገድ ላይ ስትሆኝ ስልክ እንደማታነሽ ታውቃለች። በዛ prank እንደሆነ የተወሰነ የተጠራጠረችበት፣ ብርሃኑ አለ ቤት ብለሽኝ ብርሃኑ ሲሄድ ቤት አጣሁት የሚለውን ነገር ደግሞ እውነት እንዳስመሰላት፣ እነዚህ ነገሮች እንዳወዛገቧት ከ prank ኡ በኋላ መናገር ችላለች ማለት ነው። ያም ሆነ ይህን ግን ያው prank ኡ ተሳክቶልናል። አሪፍ prank ነበረ። እናንተም ትወዱታላችሁ ብዬ አስባለሁ። ይህን ቪዲዮ ታዲያ like፣ share እና comment በማድረግ የተሻለ እይታ እንዲኖረው እህታችንም እንድናበረታታ፣ በዚህ አያቆምም። ሌሎችንም እህት ወንድሞቻችን በተለይ ቋሚ ሆነው እኛን የሚከታተሉንን ወደ ኢትዮጵያ ሲመጡ አየር መንገድ ሄደን እንቀበላለን። እንደዚሁም ቪዲዮ እንደዚህ ሰርተን prank እናደርጋችኋለን።
ቪዲዮ እንሰራለን፣
Share ም በማድረግ መተጋገዝ እንፈልጋለን። በጋራ ሰርተን በጋራ ማደግ ነው ትልቁ ነገር እና በጋራ ሰርተን በጋራ እንደግ እላለሁ። በእኔ በኩል ያለው ይህን ይመስላል። ስለተከታተላችሁኝ እጅግ በጣም እናመሰግናለን። ሀንቾ የምትጨምሪው ካለ ወደ ሀንቾ።
እሺ፣ እንግዲህ እንዳያችሁት ተመልካቾቻችን ሀና ማሩን ኮስተር ብዬ ነው እንደው ኮስተር ብዬ አልኳት ማለት ነው። እና እሷም እየተጠራጠረች ነበር እና ሂጂ ሂጂ ብለሽኝ እዚህ ድረስ መጥቼ በፀሐይ አጣሁትና ስመለስ ቤት ውስጥ ሆና አይደለም ወይ ክፈት ምናምን ስላት ቤት አይደለሁም አለኝ። ከዚያ በቪዲዮ ደውዪ ያለኝ ማለት ነው። እንዴ እኔ በቪዲዮ የምደውለው ሀንዬ ሚስቱ አይደለሁ ውሽማው አይደለሁ ስላት በሳቅ ሞት ማለት ነው። እና ይቺ ነች ትንሽ እሷ እንትን ያረጋት ማለት ነው፣ ያጠራጠራት። እና ስልክሽን እንደምታዩት ማለት ስልክሽን ቦምብ ቢፈነዳ አለችኝ እንደማታነሺ መንገድ ላይ ሆነሽ አውቃለሁ አለች። እና ተጠራጥራለች እሷም ማለት ነው። እውነቷ ነው። እኔ ስልኬ በስንት ነገር ታሽጋ መሰላችሁ የምትወጣው። በሻሽ ይጠቀለላል፣ ከላይ ደግሞ በቀሚስ ይጠቀለላል፣ ይገባል። እዚህ የፈረደበት ቀይ ቦርሳ አለ። ለምን አሁን ይሄን ሲተረትረው እነቃለሁ ማለት ነው። እና ወይ ስልኩን ጣል ስናደርገው ኪሳችን ውስጥ ቶሎ ላፍ አድርጎ ሊሄድ ይችላል ማለት ነው። ግን ያን ነገር እስከሚፈታ ያን ነገር እስከሚጎትት ዞር እንላለን፣ እንነቃለን ማለት ነው። እና ስለዚህ እቺ ስልኬ በስንት ነገር ተጠቅልላ ነው የምትወጣው እላችኋለሁ። በብዙ ነገር ተጠቅልላ ነው የምትወጣው እና ሲጮህ አንዳንዴ አይሰማም፣ silent ነው የማደርገው። እና ስለዚህ ወይ እዚያ ያሰብኩት ቦታ ላይ ስደርስ ነው ደርሼ ቁጭ ብዬ የምደውለው። እና ስንደውል አታነሽም ምናምን ሲያረን አላነሳም። መንገድ ላይ ከሆንኩኝ ስልክ ብትደውሉ አላነሳም። እዚያ ቦታ ሰው የቀጠረኝ ቦታ ላይ ስሄድ ብቻ ነው ስልክ የማነሳው ማለት ነው። እና ብዙ ሰዎች አሁን እንደዚህ ደውለው ማለት ነው እየሰደቡኝም አሉ ማለት ነው። ምንድን ነው ስላቸው እኔ ስልክ ከዚህ ቀደም ስለተወሰደብኝ ከዚያ ቦታ ላይ ስደርስ ወይ መንገድ ላይ ወደ ቤቴ እየሄድኩ እያለ ከጮህም ዝም ነው የምለው እንዲህ እያዳመጥኩ ማለት ነው። እና ወይ ቤቴ ስገባ ቁጭ ስል ነው እንጂ የምደውለው። ብዙዎቻችሁን እንዳትቀየሙ ላለሁኝ ወይ እዚያች ቦታ ላይ ስደርስ ብቻ ነው ቁጭ ብዬ የማወራው ማለት ነው። ከብርሃኑም ጋራ ከቤት ሳልወጣ እደውላለሁ። እዚያ የምንገናኝበት ቦታ ላይ ስደርስ ወይ ቀድሞኝ ከሄደም ከደወለ ቶሎ ታላነሳው ቁጭ ይላል ማለት ነው። ወይ እኔ ቀድሜ ከሄድኩኝ ከዛ ቦታ ላይ ከሆነ ያነስ እዛ ቦታ ላይ ነው እንጂ የምለው ከመንገድ ላይ እንደዚህ ስልኬን ብሞት አላነሳ ማለት ነው። እና ሁላችሁም ትማሩበታላችሁ፣ ሁላችሁም ትጠነቀቁበታላችሁ ነው የምለው። ኢትዮጵያ ስትመጡ ትልቅዬ ከረጢት የሚያክል ሻንጣ አነስ ያለ ሳይሆን ትልቅ በቃ ይዛችሁ እንደዚህ ብዙ ልብስ ጠቅላል ጠቅላ 10 ስልክም ይዘሽ ብትወጪ አይቀማሽማ፣ አይጠረጥርም። እና ቦርሳችን ትልቅ ተሆነ ልብስ ምናምን በቃ እዚያ ውስጥ ስልክ የምናደርግ አይመስላቸውም። ስለዚህ ሁለት ሶስት ጨርቅ ተደራርቦ ነው የኔ እንትን ስልክ የሚዞረው፣ ሀገር ለሀገር የሚዞረው እንደዚያ ተጠቅልሎ ነው። ለብቻው ተጥሎ አይደለም የሚወጣው። ለብቻው ከሆነ ዚቧን ከከፈተ ከላይ ያገኛታል፣ ይዞ ይሄዳል። እና ወሬ አበዛውባችሁ መሰለኝ። ሁላችሁም እንድትማሩ ነው። እግዚአብሔር ይስጥልን። እናመሰግናለን። ቻው።